እዚህ ቦታ ሙሐደራ አለ ሲባል፣ የሆነ ሰው ደግሞ ሙሐደራ ወጣ ሲባል በ memory ለመጫን ወላሂ ወደዛ ነው የመለስከን። አላህ ጀዛን ይክፈልህ አኺ ኢብራሂም፣ አላህ ኢኽላስ ያርግልህ፣ እኛም የምንጠቀም አላህ
አሚን አሚን አሚን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ሀሳብ ካላችሁ መጨመር ትችላላችሁ። ያው ማውራትም እንችላለን። ጥያቄ ያላቸውን ሰዎች ኢንሻአላህ እናስተናግዳለን። እስከዛ ትንሽ አውሩ፣ ከዛ ጥያቄ ማስተናገድ ውስጥ እንገባለን ኢንሻአላህ። እሺ ቢስሚላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይራን ብያለሁ። እኔ እንኳን ልተኛ ነበረ፣ ግን ሳልተኛ በፊት ያው ቃሌን ልፈጽም ብዬ ነው tap tap ያደረገውን ሰው ነግረኸኝ እንትን ልል ነበረ።
እንዴት ነው የሚታወቀው? እንዴት ነው
እኔ እሱን ነው ግራ ገባኝ። የሚያውቅ ሰው ካለ እስቲ አንድ ቁጥር ይጻፍልንና።
እንዴት ነው የሚታወቀው?
አንድ ቁጥር tap tap ያደረገ ሰው መለየት
ቆይ፣ አይ ከላይ ማወቅ ይቻላል።
ይኸው እስቲ እሺ።
ይቻላል። ቆይ አይ ቆይ ከላይ እዚህ ላይ ያለው ማወቅ ይቻላል መሰለኝ። ቆይ እሺ የሞከርኩ ነው። ምንድን ነው የሚለው? እስቲ okay view ነው እንደሚያሳየው ይሄ። እሺ ምንድን ነው የሚለው ይሄ? እስከዛ ቀጥሎ ያጀማ እኔ ፈልጌ ካገኘሁት ነግራችኋለሁ። ቀጥሉ ቀጥሉ፣ ዝምታ እንዳይዋጥ ቤቱ። እሺ ዝምታ እንዳይዋጥ።
እሺ ኡስታዞች ካሉ አስገባቸው። እሺ ኡስታዞች ቀጥሎ ካላችሁ ያው ቃሌን ልፈጽም ብዬ ነው የገባሁት። እኔ mute ላድርግና ንገረኝ ኢንሻአላህ።
ኢንሻአላህ። እሺ እስካሁን ድረስ ማወቅ አልቻልኩም።
ማለት እንዴት እንዴ? እኔ ነኛ። ይሄማ አንፋታም ዛሬ bro፣ የትናንትና የዛሬ አለ። በተለይ ትናንትና ትላለህ።
ታዲያ ትላለህ። የትላንትናው hard case ነው። አይ ወላሂ ካወቅኩት እኔ ካገኘሁ እንትን እላለሁ፣ ግን አላገኘሁትም። እኔ ያው የ fresh ነገር እንትን ታደርጉታላችሁ። እሺ ኢንሻአላህ ቀጥሉ እስከዛ ድረስ። እሺ ቀጥሉ ያጀማ ሀሳብ ስጡ። ማለቴ በተለይ የቀረ ነገር ካለ ብትጨምሩበት ደስ ይለኛል። የቀረ ነገር ብዙ የቀረ ነገር አለ። ምን የቀረ ነገር እላለሁ? ብዙ የቀረ አለ። እንዲነሳ ፈልጋችሁት ያልተነሳ። እሺ ቀጥሉ ያጀማ ዝም አትበሉ። ሰልማን አልፋሪሲ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢብሮ አሰነላሁ ኢለይክ ጀዛኩሙላሁ ኸይረል ጀዛ ፊ ዱንያ ወል አኺራ። ማሻአላህ ይህ ፕሮግራም ግን ወጥነት ኑሮት ኢንሻአላህ ብዙዎችን የሚያነቃና ለብዙዎችም ትልቅ ትውስታ ነውና ይቀጥል ይቀጥል ኢንሻአላህ። አላህ ሱብሓነሁ ወተዓላ ብርታቱን ይስጥህ፣ ኢኽላሱን አጅሩን እጥፍ ድርብ አድርጎ ይክፈል። ያ ረብ ጀዛኩሙላሁ ኸይረል ጀዛ ያ አኸነል ከሪም።
አሚን አሚን።
ሌላው ኢብሮ ከኔ ውጭ ሽልማቱ ከሄደ እጨምቅሃለሁ።
ተቋርጬ ነበረ አልሰማውም። እሺ አሚን ብያለሁ። ለማንኛውም እሺ የቀረ ነገር ካለ ብትቀጥሉ ደስ ይለኛል። ያጀማ በተለይ እኔ ነብዩ ላይ ይሄ ነገር ሲነሳ በጣም ደስ ይለኛል የምትሉት ነገር ካለ እሺ ኢንሻአላህ። ለዛም ነው ያስገባኋችሁ እንጂ ለ comment አይደለም። Comment አታርጉልኝ። አላህ ይቀበለን ስራችንን ሁላችንንም። እሺ ያጀማ አለዛ ጥያቄ እናስተናግድ። ጥያቄ ያላችሁ ካለ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼህ አብዱል ፈታህ
ጥያቄ ሳይሆን comment ላይ ሁለት የተነሱ እንትኖች ነበሩ፣ ጥያቄዎች ነበሩ ያየኋቸው። አንደኛው ላትና ዑዛ ምንድን ናቸው የሚል መሰለኝ። ሙስሊሞች አይመስሉኝም። ተቋርጠሃል ሊብሮ አለ። እሺ፣ ሁለተኛው ደግሞ የእሁድ ዕለት ነበረ።
ይሰማኛል።
የእሁድ ዕለት የሚለውን ቃል ሁለቱም ቃላቶች ታብራራላቸዋለህ።
ማሻአላህ ጀዛከላህ ኸይር። የመጀመሪያው ምንድን ነበረ የጠየቀኝ? ላትና ዑዛ ነው። ላትና ዑዛ ማለት 300 ምናምን ጣዖታት እዛ ከሚያመልኳቸው ሁለቱ አንደኛው ሁለቱ ጣዖቶች ናቸው። ማን በጃሂልያ ዘመን ማለትም ያኔ በጨለማው ዘመን ማለት ነው፣ ነብዩ ነብዩ ነው ከመላካቸው በፊት ሲያመልኳቸው የነበሩና ነብዩ ሰለላሁ ዐለይሂ ወሰለም በዋነኝነት የተላኩበት ዓላማው ራሱ ያንን ጣዖት ለማጥፋት ነበር እና ነብዩ ግን ከዛ በፊት ራሱ አይወዷቸውም ነበር። እኔ ዘንድ እንደነዚህ ጣዖታት የተጠሉ ነገሮች የሉም ብለው ነብዩ ሰለላሁ ዐለይሂ ወሰለም በአፋቸው ነበር የተናገሩት። መማልም መጠያየቅም አይወዱም በዚህ። ስለዚህ የመጀመሪያ ነው። ሁለተኛ ኡሁድ የሚባለው ተራራ ነው። የመጀመሪያው ስሙ ተራራ ነው። ግን የየውም ኡሁድ ማለት ወይ ደግሞ የኡሁድ ቀን የሚባለው ግን ኡሁድ ይሄ የኢትዮጵያ ኡሁድ ሳይሆን የጦርነት ወቅት ነው። ያኔ ነብዩ ጥርሳቸው የተሰበረበት፣ ብዙ ሰሃቦች የተጎዱ የተገደሉበት፣ እና ሐምዛ መስዋዕት የሆኑበት፣ ብዙዎች እንትን ያሉበት ነው እና ያ ቀን ከባድ ነበረ ለነብዩ። ለዛ ነው አይሻ ስትጠይቃቸው አንቱ ላይ እንደዛ ቀን ከባድ ቀን ነበረ ብለው ሲጠይቋት ከዛ የበለጠ ቀንን የነገሯት ሁኔታ ማየት ይቻላል ማለት ነው። ስለዚህ እሁድ ማለት ያ ቀን አሁን የነገርኳችሁ የጦርነት ሁኔታ ነው፣ ዘመቻ ነው ማለት ነው። Okay ጀዛከላህ አብዱልፈታህ። እሺ ጥያቄ ያላችሁ መቀጠል ትችላላችሁ። ሀሳብ ያላችሁ ደግሞ ብትጨምሩ በጣም ደስ ይለኛል። በነገራችን ላይ ሳሚ፣ አቡል ቡኻሪ፣ አህመድ፣ ሰልማንን follow አድርጓቸው። በተለይ በዚህ ሰዓት ላይ ከአህባሾች ጋር ትልቅ ስራ እየሰሩ ያሉ እና አቡል ቡኻሪ እና ሳሚ follow ብታደርጓቸውና follow ብታስደርጓቸው ትልቅ ነገር ነው። ጥቅሙ ትልቅ ነው። በጣም ትልቅ ጥቅም አለው። ወላሂ ነው የምላችሁ። Follow አስደርጓቸው፣ follow አድርጓቸው፣ ከፍ አድርጓቸው ኢንሻአላህ። እሺ፣ ጥያቄ ያለው ሰው መግባት ይችላል። ሼህ መሐመድ ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ማን እንደሆነ ባይገባኝም መሐመድ የምለው ስሜ ስለሆነ አቤት ልበል።
አይ ቀጥለሽ፣ የቀረ ነገር ካለ።
ሀቢቢ ወላሂ ዛሬ ዑዝር አለኝ። የኢትዮ ቴሌ ኔትወርክ እምቢ ብሎኝ ገና አሁን ሳፋሪ ሞልቼ ነው የተመለስኩት። ቅድም ምንም እንዲከታተል አልሰጠኝም።
አዎ record
አልቼው የጣልኩትን ሳፋሪ ነው በካርድ አስሞልቶ ያስገባኝ እና በጣም ምንም ነገር አልተከታተልኩም፣ አልዋሽም። ወላሂ ስንት ጊዜ join አልኩኝ ወጣሁኝ።
ወይኔ አብሽር ሀቢብ አብሽር።
አይ ለኸይር ነው ብቻ አሁን ሳፋሪ ሲሞላልኝ የገባሁት። ኢንሻአላህ ቀጥሉ። ላድም ትንሽ።
ኡስታዝ አቡል ቡኻሪ ሰላም አለይኩም አላችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ሰላም ነው። እንዴት ናችሁ?
አለን። እንዴት ናችሁ?
አልሐምዱሊላህ። ከስራም ጋር ቢሆን እስከቻልኩት ድረስ ዝም ብዬ ከስር ለመተብተብም ጥረት አድርጌያለሁ። ተሸላሚ እንኳን መሆን አይመስለኝም፣ ግን ያው እኔ ነኝ እያልኩኝ ነው። ገግም ያለው እኔ ነኝ ብዬ ገግም ያለው እንግዲህ ከኔ ማንም አይቀማኝም እያልኩ ነው።
እኔ ራሱ በዚህ ጋር እንዲህ እንዲህ ላድርግ እንዴ ትላለህ፣ ባላረግ ነበረ ትላለህ። ለካ ነብዩ ለቀልድ መጥቷችሁ ብሏልና ትቼዋለሁ።
ኢብሮ እኔ 60 ምናምን ሺህ
60,000
አድርጌ ነበረ። ከዛ የበለጠ ያደረጋለ።
እስቲ ይጠይቁ። አዎ እስቲ ይጠይቁ። ሁሉም ስንት ነው ትልቁ ያደረጋችሁ? ሀቅ ሀቅ ተናገሩ። ሙስሊም ዋሽም ታውቃላችሁ። ስንት ነው ያደረጋችሁት? እስቲ ትልቁ።
እኔ ውዙ አድርጌያለሁ። ሰላም አለይኩም ያ ጀማ።
ወአለይኩም ሰላም ወራህመቱላህ። አማን
እንዴት ናችሁ? ሁላችሁ ሰላም ሰላም ነው።
አልሐምዱሊላህ።
እኔ ጥያቄም አለኝ።
እሺ።
እኔ ተኝቼ ነው የምውለው፣ ቁሜ መሄድ ስለማልችል። ግን ቁርአን መቅራት በቃ አርፍ ገልጫለሁ። ግን በቃ ሳዳምጥ ነው የምውለው። ግን መቅራት እየፈለግኩ ማን ጋር ልቅራ? እዚህ ደግሞ ያሉት በቃ ዝም ብሎ የሚያቀሩ አይደሉም። መውሊድ ያከብራሉ። ደግሞ የሆነ ቀን አለ የሚያከብሩት። እኔ ደግሞ እዚህ የምሰማውን ልክ አልመጣልኛል። ግራ ገብቶኝ ነው የምትሉኝ ካላችሁ ይሄ
ቁርአን የሚያስቀራ ሰው አይጠፋም ኢንሻአላህ። እሺ ኦንላይን መቅራት ከቻል ኦንላይን ያስቀራል። እሺ
መርሐባ። ከሁሴን ቤት ተፈልጎልኝ ነበር። ሁሴን አንድ ሰውን ያቀራሃለሁ አለኝ። ስልኩን ላክልኝ በውስጥ፣ አንተ እየቀራህ record ላክልኝ፣ እዛ እኔ ደግሞ አስተካክዬ እነግርሃለሁ ሲለኝ እህ እኔ እንደዚህ ኧረ ወንድሜ ይሄ ነገር ነው ያልገባኝም አልኩ።
እሺ እኔም በውስጥ አናግረኝ። እሺ አቡኪ ጋር አገናኛለሁ። እሺ ሀቢቢ አቡበከር ጋር አገናኛለሁ። እሺ
እሺ መርሐባ።
እኔን አናግረኝ በውስጥ message ጻፍልኝ። አቡበከርን በቀጥታ
እሺ follow አድርጌያለሁ። Follow መልስልኝ ከቻልክ።
እሺ ያው መለስኩልህ።
መርሐባ። እሺ
ያው መልሻለሁ።
እሺ
አብሽር።
እና ደግሞ ስለ ሶላት ልጠይቅህ እስኪ አሰጋገድ።
አብሽር ጠይቅ። ያው አቡ ቡኻሪ ደክሞኛል።
አሁን እኔ በቃ ሙሉ እንኳን ሱብሂም ማለትም ይቻላል። ሱብሂም ሁሉም በቴሙም ነው እያረኩም ሰግደው። አንዳንዴ ስወጣ ብቻ ወደዚህ ወጣ ስል ብቻ ሰው ተገድፌ ምናምን በአንድ ገጽ ሰው ተገድፌ ለመደው ያኔ ብቻ ስወጣ ነው። አንዴ ነው በቃ በቀን አንዴ ነው ውሎ ባረግ። ሌላውን ቴሙን ነው የምሰግደው። እንዴት ይታያል? ችግር የለውም።
እሺ እኔ ያው እኔ ፈትዋ ጥያቄ አልመልስም አሉ ሳሚ አቡል ቡኻሪ በዛ ላይ ደክሞኛል፣ አግዙኝ። እሺ ኡስታዝ ጀማል።
ሳሚ ባረከላሁ። ዛሬ ሳሚ እስቲ ሳሚ ቀጥል።
እሺ ባረከላሁ ፊክ ቀጥል። አሁን ይሄ ቀልድ አይደለም፣ ተው ቀጥሉ። እንደ ትላንቱ እንዳታረጉኝ እና ዘግቼው ነው የምወጣው ቤቱን።
ኢብሬ ወላሂ ለመናገር ፈትዋ ነው፣ ተለቅ ያለ ነገር ነውና ትንሽ እኔ ይከብደኛል። ወላሂ case ኡም ከባድ case ስለሆነ እንዲህ ብሎ ለመናገር ይቅርታ አፉ በሉኝ ወላሂ ከልቤ። የሚያውቅ ሰው ካለ፣ ፈትዋ ያነበበ ካለ እባካችሁን ሳትገባበዙ አንድ እሱም እያዳመጠን ስለሆነ ለሱም በማሰብ ኢንሻአላህ የምታውቁትን ተናገሩና እሱም ይውጣ ኢንሻአላህ። አላህ ይባርክ ፊኩም።
እሺ አቡል ቡኻሪ።
አውቆ ነው እኮ እንትን እያለ ነው። ችግር የለም። እኔ ዝም ነው የምለው። እኔ ፈታዋ አልወድም ኢብራሂም፣ ወላሂ አይመቸኝም። አልወድም ማለት አቅሜም አይደለም። ጠይቀኝ የሚሉ ሰዎች አሉ። እነሱ ጋር ብትጠይቁ ሄዳችሁ መልካም ነው። ባረከላሁ ፊኩም ወንድሜ። ተየሙም ለመጠቀም የሚያስችሉ ምክንያቶች ሁለት ናቸው፣ ውሃዎችን የሚያስቀምጡት። አንደኛው ህመም ነው። በመታጠቡ ምክንያት ጉዳት የሚደርስበት ከሆነ አንድ ሰው መጠቀም ይችላል። ይህን ደግሞ አስመልክቶ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት ቁስሉን በቁስል ሰውዬ እንዲታጠብ አስገድደውት ሰውዬው ህይወቱ እንዲያልፍ አድርገው ነበርና ነቢዩ ዓለይሂ ሰላቱ ወሰላም ቀተሉሁ ቀተለሁም አላህ ብለዋል። ገደሉት አላህ ይግደላቸው ብለው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ምንድነው ባረከላሁ ፊክ ወንድሜ፣ አንደኛው አንተ ተየሙም እንድትጠቀም ያደረግ ብለው ምንድነው ምክንያት ህመም ነው ማለት ነው። ታመህ ከሆነና ውሃ መጠቀም በአንተ ላይ ጉዳት የሚያመጣ ከሆነ ተየሙም መጠቀም ትችላለህ ማለት ነው። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ በቁርአን ላይ ያመጣው ነገር ነው። እሱም ውሃ አለመኖር ነው። አንድ ሰው በአቅራቢያው ውሃ የሚያገኝበት ተጨባጭ ከሌለና ውሃ የሚያቀብለው ሰው ከሌለ፣ ውሃ የሚያገኝበት አግባብ ከሌለ ልመና ይግባ አይባልም እና ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ እንዳለው አላህ ሱብሓነሁ ወተዓላ ውሃ ካላገኛችሁ ተየሙም አድርጉ ተብሏል። ስለዚህ ሁለት ምክንያት አለ። ፈቅዱል ማእ አለ፣ ውሃን ማጣት አለ፣ ወይ ደግሞ መታመም ማለት ነው። ከሁለቱ ምክንያቶች ህመም ነው። እሱም ብርድ የሚለውም ህመም ውስጥ ይገባል። እሱ እንዳለ እኛ እንደ ሻፊያ እየተናገርኩ ነው። ብርድ ምናምን ሆነም ቀረ ብርድ በሽታ ነው መሰለኝ። አላኩል ያህል በሽታ ላይ በሽታና እንትን ነው። ታመህ ከሆነና ሌላኛው ውሃ ማታገኝበት ተጨባጭ ካለ ዑዝር ነው መጠቀም ትችላለህ። ምክንያቱም አላህ ሱብሓነሁ ወተዓላ አንዲትን ነፍስ ከአቅሟ በላይ አያዛትምና والعلم عند الله الله أعلم። ድጋሚ እንደዚህ አይነት ጥያቄ ከተነሱ ግን ኢብሮ እኔ ላለመመለስ ሳይሆን አቅሜም ስላልሆነ አልመለስም። بارك الله فيك። ወንድም ውሃ ይቸግርሃል ነው? ውሃ አታገኝም ነው ወይስ ያምካል?
እኔ ቁሜ መሄድ እንትን ነው፣ ቁሜ መሄድ አልችልም። አልጋ ላይ ነው የምውል። በአንድ ጎን ሰው ተገድፌ ነው የምሄደው። አንዱ ጀርባዬ spinal cord እኩል እና ተነስቶ ውዶ ለማድረግ ቁጭ ለማለት ያታግለኛል በጣም እና ስለሚከብደኝ ነው ለመቀመጥ።
ብቻህን ውዱ ማድረግ አትችልም። ብቻህን ውዱ ማድረግ አትችልም።
ብቻዬን የሆነ ከኋላ ከተገደብኩ ከተመቻቸው አደርጋለሁ። ግን ያለሁበት ሁኔታ እኔ የሚያመቻችልኝ ነገር ሰው የለም አብሮኝ አለ።
بارك الله فيك أبشر። لا يكلف الله نفسا إلا وسعها። አላህ سبحانه وتعالى አንዲትን ነፍስ ከአቅሟ በላይ አያዛት። ኢንሻአላህ فاتقوا الله ما استطعتم ነው ያሉት ነቢዩ صلى الله عليه وسلم። አላህን ፍሩት በቻላችሁት ያክል ነው ያሉት ነቢዩ صلى الله عليه وسلم። فإن أمرتكم بشيء በሆነ ነገር ባዘዝኳችሁ ጊዜ فأتوا منه ما استطعتم ከዚያ ነገር የምትችሉትን ያክል አድርጉ ነው ያሉት። አላህ ያግዝህ። ወላሂ እኔ አሁን የሆነ ነገር ተሰምቶኛል። በነገራችን ላይ ወንድሜ አላህ ያበርታህ፣ አላህ አፊያ ያድርግህ። ዋናው አላህ አፊያ ያድርግህ። የተሰማኝ ነገር አለ። እኛ ሙሉ አፊያ ኖሮን ማለት ነው ጤነኛ ሆነን ማንሰግድ ስንትና ስንት ሰዎች አለን። ወላሂ አልዓዚም አላህ ይዘንልን። ሁሉ ነገር ተሟልቶልን ሰላት
ከዚህ በፊት ራሱ መስጊድ መመላለሻ እኮ የሆነች ሶስት እግር ነገር እና ቧሚራ ቲክቶክ ላይ ገዝተውልኝ በእሷ እያልኩ እዛ መስጊድ ጧት እሄዳለሁ። በቃ ማታ ነው የምመጣ። ምሳ እዛ አንዳንዴ ሰው የሚገዛልኝ፣ አንዳንዴም ደግሞ ከዚህ ከቤት ይልኩልኛል። ፊት ግን በሰው ተገድፌ ጧት እሄዳለሁ። ውሎዬን እዛ ነው የምውል። ምሳም ሰው ይገዛልኛል። ማታ ነበር የምመጣ። አሁን መስጊዱን ራሱ ካየሁ ስንት ጊዜ።
ለማንኛውም ሀቢቢ በውስጥ አናግረኝ እሺ። እኔ አናግረኝና ከአቡኪ ጋር ማገናኛለሁ ኢንሻአላህ።
ዱዓ አድርግ።
ምናልባት ያለበትንም ማወቅ የሚፈልግ ሰው ስላለ ኢንሻአላህ አወራለሁ።
ኢንሻአላህ።
አላህ
መርሐባ ጀዛኩም ኸይር። ደህና ደሩ።
አይሽ።
ላላ ብዬ ሁላችሁን ወዳችኋለሁ።
አላህ
አላህ ይውደድህ። أحبك الله الذي أحببتني فيه።
እሺ አይ ኸይር ማሻአላህ። እሺ ጥያቄ ያለው ሰው ካለ መግባት ይችላል። ላኢላሃ ኢለላህ። እሺ ይጂ አወራለሁ። እሺ እሱን አቶ comment አይቼ ነው እኔ